በምታነቡበት ጊዜ ዋና focus ኣችሁ ሊሆን የሚገባው፣ ዋና ትኩረት ልታደርጉ የሚገባው የ text book ላይ ነው ወይንም መጽሐፋችሁ ላይ ነው። እና ዋናው ትኩረት አድርጋችሁ መጨረስ ያለባችሁም ያንን ነው። ብዙ ጊዜ reference book ኦችን የትኞችን እንጠቀም፣ ምን አይነት መጽሐፍቶችን ላንብብ በሚል ብዙ ጊዜ አላስፈላጊ ጭንቀት ውስጥ ይገባሉ ተማሪዎች እና ትገባላችሁና አስፈላጊ አይደለም። Just ተረጋግታችሁ ዋና focus ኣችሁ text book ኡ መጨረስ ነው መሆን ያለበት። ያ ማለት text book ላይ ያሉትን እያንዳንዱ content ኦችን ማወቅ አለባችሁ ነው፣ መረዳት አለባችሁ እዛ ላይ ያሉትን content ኦች። ስለዚህ clear እያደረጋችሁ text book ኡን ከጨረሳችሁ ብዙ የሚያስጨናንቃችሁ ነገር አይኖርም። Reference book ከዛ በኋላ፣ ከ text book በኋላ ነው የሚገባው እንጂ ግዴታ አይደለም reference book። ምክንያቱም already ፈተና የሚመጣው አጥኑ ተብሎ የተሰጣችሁም እንድታነቡም የተፈለገው text book ነው። መመሪያ ተደርጎ የተሰጣችሁ text book ነው። ፈተናውም ከ text book አይወጣም። ከምትማሩት ከመማሪያ መጽሐፋችሁ ውጪ የሆነ ፈተና አይመጣም። ስለዚህ ዋናው ትኩረታችሁ መሆን ያለበት text book ላይ ነው። Reference book ኦችን ማየት፣ እነሱን ማንበብ ጥሩ ነው። ነገር ግን ግዴታ አይደለም ነው። ስለዚህ text book ኦችን እያነበባችሁ ጥያቄዎችን ለመስራት፣ አንዳንድ ተጨማሪ ነገሮችን ለማግኘት ካልሆነ በስተቀር ከ entrance ወይንም ለፈተናችሁ text book በጣም ከበቂ በላይ እንደሆነ ልነግራችሁ እወዳለሁ። ስለዚህ ተረጋግታችሁ text book ኣችሁ ላይ concentrate አድርጋችሁ ማንበብ ነው በየዕለቱ እና አንድ ነገር መዘለል የለበትም። በዚህ አጋጣሚ text book ኣችሁ ላይ ያሉ activity ዎች፣ exercise ኦች፣ በተለይ ጥያቄ ነክ ነገሮች ተቀይረው ፈተና ሆነው ሊመጡ ይችላሉ። ስለዚህ ምንም መዝለል የለባችሁም። በምታነቡበት ጊዜ ከመጽሐፋችሁ content ምንም ነገር እንዳታስቀሩ፣ ከተጻፈው ነገር ምንም ነገር እንዳታስቀሩ፣ እያንዳንዷን detail ነገር በደንብ እወቁት፣ በደንብ አንብቡት። ከዳር እስከ ዳር መጽሐፋችሁን ማንበብ አለባችሁ። እና አንዳንዴ አሁን note አለ ወይ note ስጠን አይነት ነገር ብለው የሚጠይቁም ተማሪዎች አሉ። አሁን text book ላይ based መሆን አለባችሁ ስል note ያን ያህል ያስፈልጋል አያስፈልግም። ያን ያህል የሆነ የወጣ note፣ ከሆነ unit የወጣ note ብዙም አይጠቅምም ያ ነገር። ለምን? Note በሚሆንበት ጊዜ obviously ዋና ዋና point ነው የሚሆነው። ብዙ የሚቀር ነገር ይኖራል። ከመጽሐፋችሁ ሳያጠቃልል ብዙ የሚቀር ነገር ይኖራል note በሚወጣበት ጊዜ። እና እዛ note ላይ ብቻ depend የምትሆኑ ከሆነ ያላነበባችሁት part እየቀረ ነው መጽሐፋችሁ ላይ። ምናልባት note የሆነ ካነበባችሁ በኋላ የሆነ ለማስታወስ አይነት ነገር ሊሆን ይችላል እንጂ በዛም ቢሆን ሙሉ text book ኡን ነው ማየት ያለባችሁ። ትኩረታችሁ መሆን ያለበት ሙሉ text book ላይ ነው። ስለዚህ እንደዚህ አይነት ነገር ብዙም ባትለማመዱ፣ ስታጠኑ ሁል ጊዜ text book ኣችሁን በደንብ ብታጠኑ፣ ከዳር እስከ ዳር ብታውቁት የተሻለ ነው። እና note ምናምን የሚባለው ነገር ብዙም እንትን አትበሉ፣ አትልመዱ። ደጋግማችሁ መጽሐፋችሁን ያው የ class ፈተናም ለ assignment ለምናምን ደጋግማችሁ ማየታችሁ አይቀርም። ስለዚህ ደጋግማችሁ መጽሐፋችሁን dig አድርጉ። መጽሐፋችሁን በደንብ clear በሆነ መንገድ ጨርሱ። እና እንደዚህ አይነት Ethiopian Education ም እንደዚህ አይነት ቪዲዮዎችን ነው የምንሰራው። ሙሉ text book ላይ የሚዘለል ነገር የለም። ስለዚህ ቪዲዮዎችን በደንብ ተከታተሉ። መጽሐፋችሁን በደንብ ጨርሱት። ዋና አሁን የእናንተ ትኩረት መሆን ያለበት መጽሐፍ መጨረስ እንጂ መጽሐፍና ሌላ reference፣ ይሄንን reference ካልጨረስኩ የሚል ግዴታ ማስቀመጥ የለባችሁም። ግዴታም አይኖርባችሁም ማለት ነው። ያኔ free ትሆናላችሁ፣ ከመጨናነቅም ታርፋላችሁ። ዋናው ትኩረታችሁ text book እንደሆነ ብቻ እንድታውቁ ነው የምፈልገው። ከዛ በኋላ ያለው እንደ ተጨማሪ ጥያቄዎችን ለመስራት ሌሎች reference ኦችን ብትጠቀሙ ጥሩ ነው። ግን የሆነ worry የምታደርጉበት፣ የምትጨናነቁበት ነገር አይደለም ነው reference book። ሌላው በየዕለቱ ካጠናችሁበት፣ በየዕለቱ ከምታነቡበት ጥያቄዎችን መስራት ነው። Entrance ጥያቄዎችን ለምሳሌ ዛሬ አንድ unit ካነበባችሁ ወይንም የሆነ topic ካነበባችሁ በዛ topic የወጣ የ entrance ጥያቄ ማየት። ለምን? የ entrance ጥያቄ ከዚህ በፊት የተፈተኑትን ስታዩ እና ስትሰሩ okay ገብቶኛል፣ ይሄ ርዕስ ተረድቼዋለሁ ማለት ነው፣ መስራት እችላለሁ ማለት ነው የሚለውን sure እየሆናችሁ ነው የምትሄዱት። ስለዚህ በየዕለቱ ስታነቡ በየዕለቱ ጥያቄ መስራት አለባችሁ። አንድ topic ካነበባችሁ በዛ topic የወጣ ጥያቄ ፈልጋችሁ፣ ከሁሉም አመት ፈልጋችሁ መስራት አለባችሁ። ጥያቄው እንዴት እንደሚወጣ ትለምዱታላችሁ። ስለዚህ ራሳችሁን እንደዚህ አድርጉ። Textbook ላይ focus አድርጉ። Textbook ላይ focus ያደረጉ ቪዲዮዎችን እዩ። ከዛ ማትሰሩበት ምክንያት አይኖርም።